ትልቅ ነገር እንትን ይሰጠናል በሚል ነው አሁን እችን ለመስራት እንትን ያልነው። አደረጃጀቱን ለመግለጽ ያህል አሁን እኔ ሰብሳቢ ነኝ። 10 እንትኖች አሉ፣ አመራሮች አሉ። ያው እንትኑ የሚለው ከ10 እስከ 12 ነው። 10 አመራሮች አሉ። 10ሩም በየእንትናቸው ስራ አላቸው። ሰብሳቢ፣ ምክትል ሰብሳቢ፣ ፖለቲካ ዘርፉ አለ፣ አደረጃጀት አለ፣ ፋይናንስ አለ፣ የንዑሳን እንትኖች አሉ፣ ኮሚቴዎች አሉ። ሁሉም በዛ ልክ ምን ሰራን የሚለውን ነገር እቅድ ማቀድ ካለብን እናቅዳለን። ያቀድነውን ነገር አሁን ለምሳሌ ዘንድሮ እቺ ከተሰራች በኋላ የአባላት መዋጮን አቅደናል። ባቀድነው ልክ ደግሞ አሳክተናል።
በወረዳ ደረጃ ድጋፍ ተደርጎላቸው ነው እንትን የተባለው። ይሄኛው አቮካዶ ለየት የሚያደርገው ክላስተርነቱ ብቻ ሳይሆን በዝርያም ጭምር የተለየ ነው። ሀስና ቲንገር የሚባል እጅግ በጣም ለኤክስፖርት ጭምር የሚፈለግ የአቮካዶ ዝርያ ነው። ከዚህ በፊት እኛ ዘር ፍለጋ ወላይታና ወደ አርባ ምንጭ ነበር የምንሄደው። አሁን እነሱ ወደ እኛ መምጣት ጀምረዋል። Grafting ስናደርግም ጭምር ሳይሆን ከሌላ ቦታ አናመጣም። ያው ከዚህ ከራሱ ነው የምንወስደውና በዚህ ልክ ዝርያውን እያባዛን ያለንበት ሁኔታ አለ። አምና ላይ ለመጀመሪያ ጊዜ grafting የጀመርነው አምና ነው። እንደ ወረዳ ከ3000 በላይ የእንትኖችን graft አድርገን የማሰራጨት ስራ ሰርተናል። በዚህ ልክ ያው እያባዛን ነው። ፍሬውንም ጭምር በጥንቃቄ ነው አርሶ አደሩ እየተጠቀመው ያለው፣ ለውጡን ስላየው ማለት ነው። በ2 አመት ነው የሚደርሰው በነገራችን ላይ። ሌላኛው ዝርያ 7 አመትና ከዛ በላይ የሚፈጅ ነው። ይሄ ግን በተተከለ በ2 አመት የሚደርስ ዝርያ ነው። ያው በዚህ ልክ እንትን እያለ ያለበት ሁኔታ አለ። የአቮካ እንትኑ ፓፓያው ሙሉ ነበረ። ይሄኛው አንዷ ብቻ ከ200 በላይ ፓፓያ የያዘች ሙሉ ነበር፣ 10ሩም ሄክታር ማለት ነው። ይሄ ባዶ ቦታ የአምና በጎርፉ ምክንያት ትንሽ እሱ መቋቋም ስለማይችል ሙሉ በሙሉ የወደመበት ሁኔታ ነው ያለው። ይህን treat በማድረግ እርጥበቱ ሳይለቅ ውሃ በመስጠት፣ ያው በሻወር የተለያዩ መድኃኒቶችን በመድፋት በዚህ ልክ እንዲያገግም ተደርጓል። አሁን ላይ ሙሉ መሬት ላይ የሚታዩት የአበሻ ጎመን ነው። በወር ሶስቴ ነው የሚለቅሙት። ዛሬ ከተለቀመ የዛሬ 15 ይለቀማል፣ የዛሬ ወር ይለቀማል ማለት ነው። በወር ሶስቴ ነው የሚለቅሙትና የቀሪ part ኡ በሽምብራም ጭምር cover ያደረጉበት ሁኔታ ነው ያለውና አንዱ አንዱን የሚጎዳበት ሁኔታ የለም ማለት ነው። ያው በዚህ ልክ እየተሰራ ያለበት ሁኔታ አለ።
ከዚህኛው የምትወስዱት ትምህርት አመራር ቁርጠኛ ሆኖ፣ አመራር አንድ ሆኖ፣ ተደማምጦ ይቻላል ብሎ ሳይደናቀፍ ማሻገር አርሶ አደርን እንችላለን ብሎ ከሄደ ማሻገር እንደሚችል በዚህኛው ማሳ ብቻ፣ ማሳዋን ነው ያልኳችሁ። ቀጥሎ ያለውን ሁሉ ያው ምስራቅ ስልጤ የተፈጠረውን ችግር ታውቃላችሁ። ጎርፍ ገጥሟቸው፣ የጎርፍ አደጋ ገጥሟቸው ምን ያህል መንገዳገድ ውስጥ ገብተው ከዛም ሳይቆሙ እንዴት ተሻግረው አሁን ለጉብኝት በቅተዋል። እና ይሄ የመሪነት ጥበብ ስለሆነ ምስራቅ ስልጤዎች በርቱ፣ ጀግኖች ናቸው።